ለአባታችን ለታላቁ ሰው ለኖህ እንዲህ ሲል ቃል ገባ። ዓለምን ዳግመኛ በንፍር ውሃ እንዳላጠፋ አማኔ ብዬ በራሴ ማልኩልህ አለው። እንክርዳዱን ማን ዘራው? የሰው ልጅ ሁሉም ይኑር፣ ሙስሊሙ ይኑር፣ ጴንጤው ይኑር፣ ጆባው ይኑር፣ ካቶሊኩ ይኑር፣ ፕሮቴስታንቱ፣ የተለያየው ታድሶው፣ ቅባቱ፣ ምኑ ምኑ ይህ የ artificial እምነት የሰበሰበው ሁሉ ይኑር፣ አሕዛቡ አረመኔው ሁሉ ይኑር። ቢቀሱት ቢነግሱት ቢመነኩሱት መደብ አቀበት ነው እህል ካልበሉት፣ በዳቦ በቂጣ ሆዱን ካላሞሉት ልጅ እንቅልፍ አይተኛም ጅብ መጣብህ ቢሉት አሉ። ሀብት ብዙ ጊዜ የሚበዛላቸው ለአሕዛብ ነው። እየሰማችሁ ነው? ለአሕዛብ ነው። ለምን ብትሉኝ በሁለት ሀገር መጎዳት ስለሌለባቸው በዚህ በልተው ኋላ ስለሚበሉ። ለእኛ መድኃኒት የሚሆነን የክርስቶስ ስጋና ደም ነው። ደስ ይበላችሁ በስጋ ወደሙ። ስንት ቀን ታዲያ ከመድኃኒትህ ርቀት ኖር? ስንት ቀን ከሕይወት ርቀት ኖር? አንድ ቀን የራስህ የሆነ ሕይወት አይኖርህም ወይ? አይኖርሽም ወይ? እመቤታችን አታማልድም ለምትሉ ልደቱ ከማን ነው? ጥምቀቱ ከማን ነው? አቤት ስጋውና ደሙስ ከማን ነው? ኢየሱስ ክርስቶስን እናምናለን የምትሉ ኢየሱስ ክርስቶስን ከድንግል ማርያም ሳይወለድ የት ታውቁት ነበረ? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባሕርይው ገንዘቡ የሆነ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲት አምላክ እመ አምላክ እንባ የምታበሰው ድንግል ማርያም የሁላችን መመኪያ ስሟ ከፍ ብሎ የተመሰገነ ይሁን። አትለየውምና ስሟ ከፍ ብሎ ይመስገን። እሱን ጠርተን እሷን ሳንጠራ አንቀርምና በድጋሜ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸው፣ እንደየጸጋቸው፣ እንደየማዕረጋቸው፣ እንደየስጦታቸው ምስጋና ይድረሳቸው። ለእናንተም እንደሚገባችሁ ክቡር ርዕሰ ደብር ቀሲስ ገብረ ማርያም የገዳማችን ቁጥጥር፣ ክቡር ቀሲስ በእውቀቱ የገዳማችን ስብከተ ወንጌል ክፍል፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ደከመኝ ሰለቸኝ ሳትሉ ፈጣሪያችሁን ስቡህ ወውዱስ እያላችሁ የምታመሰግኑ ለምስጋና አንደበት የተሰጣችሁ አባቶቼ ካህናት፣ ሊቃውንተ ቤተ ክርስቲያን፣ ለተልእኮ ምስጢር የምትፋጠኑ ወንድሞቼ ዲያቆናት፣ እንዲሁም እግዚአብሔር ሊባርካችሁና ሊቀድሳችሁ በተቀደሰው ቦታ ጠርቶ የሰበሰባችሁ ምእመናንና ምእመናት፣ አይሩጎ ሕፃናት ሁላችሁም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር አባታችን፣ እግዚአብሔር መጋቢያችን ስሙ የተመሰገነ ይሁን። አመስግኑት። መምህራችን ጠቀስቀስ አድርገውልናል። በዝማሬውም አስተምረውናል። በዝማሬው ትንሣኤህን ለምናምን ለእኛ ብርሃንን ላክልን ወደ ማን? ወደ እኛ ብለዋል። ትንሣኤውን የማያምኑ ሌሎች ስላሉ ነው።
እኛ ትንሣኤውን፣ ልደቱን፣ ጥምቀቱን፣ ስደቱን፣ ጾሙን፣ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን ያመነ ስለሆነ ብርሃኑንም አይተናል። ዛሬም ዘወትርም ነገም ከነገ ወዲያም ብርሃኑን ያሳየናል። ትንሣኤህን ለምናምን ለኛ ብርሃንን ላክልን ወደኛ። ይሄ ዝማሬው ምሳሌው ትንሣኤውን የማያምኑ ስላሉ ነው። ዳግም ትንሣኤ መኖሩንም የማያምኑ ሰውም ፈርሶ በስብሶ ሙቶ የሚቀር የሚመስላቸው አሉ። ያችን የፍርዷን ቀንም የማያምኑ አሉ። እኛ ግን ሁሉንም ያመን ስለሆነ እድለኞች ነን። እግዚአብሔርን አመስግኑት። ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። ይሄን የደረሱት ደራሲያኑንም እግዚአብሔር አክሎ ልባቸውን ብሩህ አድርጎ ሌላም ድርሰትን ደርሰው እንዲዘምሩ የእግዚአብሔር ቅዱስ ፈቃድ ይሆንልን። የተወሰነች ደቂቃ የምንማማረው የትምህርታችን ርዕስ የሚሆነው ስጋዬን የሚበላ ደሜንም የሚጠጣ ከኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ በሚል ርዕስ ይሆናል። እስኪ ሁላችሁ ይህን ቃል ከኔ ጋር አብራችሁ ጽርሐ አርያም እስኪሰማ ድረስ በውጭ ሀገርም በሀገር ውስጥም ላሉት እስኪሰማ ድረስ አብረን እናገራለን። ስጋዬን በሉ እስኪ የሚበላ ደሜንም የሚጠጣ እኔ ከእርሱ ጋር እኖራለሁ፣ እሱም ከእኔ ጋር ይኖራል። አያችሁ፣ መታደል እኮ ነው። ይህን ኃይል ቃል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ባለቤቱ በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስንመለከት የጻፈው ቃል ነው። የጻፈው ዮሐንስ ሲሆን የተናገረው ኢየሱስ ክርስቶስ ነው። ሐዋርያትና እግዚአብሔር ተናበው ነው የሚሰሩ ማለት ነው። ይህንን ቃል ሲጽፍ ዮሐንስ ሲጽፍ ምን አለ? ጌታችን የተናገረውን አምጥቶ ስጋዬን የበላ ደሜን የጠጣ እኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ ብሎ ጽፎታል። እኛም አንብበነዋል። እናንተም ስሙት፣ አዳምጡት፣ ወደ ቁም ነገር አድርሱት። ከቃሉ ጋር ናችሁ። እንደምን አደራችሁ? እንግዲህ ስጋውን ያልበላ ደሙን ያልጠጣ ከእግዚአብሔር ጋር አይኖርም ማለት ነው። እግዚአብሔርም ከእርሱ ጋር የለም። መኖሩን አለ፣ ከአሕዛቡም ጋር አለ፣ ካልተጠመቀውም ጋር አለ። ግን በዚህ ዓለም ለብዙ ሰዎች ቃል ስለገባ ነው ከአሕዛብ ጋር እየኖረ ያለው። ከቃሉ ጋር ናቸው። ለብዙ ቅዱሳን ለብዙ አባቶች ቃል ስለገባ ነው። ለአባታችን ለታላቁ ሰው ለኖህ እንዲህ ሲል ቃል ገባ። ዓለምን ዳግመኛ በንፍር ውሃ እንዳላጠፋ አማኔ ብዬ በራሴ ማልኩልህ አለው። ለአባታችን ለአብርሃም ደግሞ ዘርህን እንደ ሰማይ ኮከብ እንደ ምድር አሸዋ አበዛዋለሁ አለው። ሌላም ደግሞ ለአባቶቻችን ቃል ሲገባ ከቃሉ ጋር ናቸው። መላእክትም አንድ ጥያቄ ጠይቀውታል። ገበሬው ወይም አራሹ መልካም ዘር ስንዴ ዘርቶ ነበር፣ ግን እንክርዳድ በቅሏል። እንክርዳዱን ማን ዘራው? በመልካም እርሻ መልካም ዘር ተዘርቶ ሳለ እንክርዳዱን ማን ዘራው ብለው በጠየቁት ጊዜ ጠላት ዲያብሎስ አምጥቶ ዘራው አላቸው። እየሰማችሁ ነው። ጠላት ዲያብሎስ ዘራው አላቸው። እንክርዳዱን ምኑን? እንክርዳዱን። ታዲያማ ነቅለን እንጣለው፣ ነቅለን ወደ እሳት እንጣለው ቢሉት እንዲህ አለ፣ ተውት፣ አሁን አትንቀሉት። እንክርዳዱን እንነቅላለን ስትሉ ስንዴውም አብሮ ይነቀልባቸዋል። ቀን አለው፣ ቀን አለው። ይኑር ይብቀል፣ ይኑር ያብብ ያፍራ፣ ይብሰል ይድረቅ። ከዛም በኋላ መከር ይሆናል። ምን ይሆናል? ይታጨዳል። ከታጨደ በኋላ ውድማው ከፊታችሁ ነው፣ መሽኑ በእጃችሁ ነው። ታበጥሩትና ስንዴውን ለብቻ ወደ ጎተራ ትከቱታላችሁ፣ እንክርዳዱን ወደ እሳቱ ትጥሉታላችሁ ብለዋል። ያ ማለት የሰው ልጅ ሁሉም ይኑር፣ ሙስሊሙ ይኑር፣ ጴንጤው ይኑር፣ ጆባው ይኑር፣ ካቶሊኩ ይኑር፣ ፕሮቴስታንቱ፣ የተለያየው ታድሶው ቅባቱ ምኑ ምኑ ይህ የ artificial እምነት የሰበሰበው ሁሉ ይኑር፣ አሕዛቡ አረመኔው ሁሉ ይኑር፣ በኋላ ይለያል ሲል ነው የሚኖረው። ደግሞ ዝናቡ ዘንቦ እህሉ በቅሎ ሲበላ ነው መኖር የሚችለው። ካልበላ አይኖርም። አንድ አባት እንዲህ አሉ። ከቃሉ ጋር ናቸው። እንደምን አደራቸው? አንድ አባት ትንቢት ተናጋሪ ናቸው። በዘመናችን የነበሩ ናቸው። በቅርቡ ነው ያረፉት። እንዲህ አሉ። ቢቀሱት ቢነግሱት ቢመነኩሱት መደብ አቀበት ነው እህል ካልበሉት፣ በዳቦ በቂጣ ሆዱን ካላሞሉት ልጅ እንቅልፍ አይተኛም ጅብ መጣብህ ቢሉት አሉ። ሰው እህል ካልበላ አይኖርም። እግዚአብሔር ከሁሉ ጋር መኖሩን የምታውቁት ዝናቡን ሳያዳላ ያወርዳል፣ እህሉን ሳያዳላ ያበቅላል፣ ፀሐዩን ሳያዳላ ያወጣል፣ ጨለማውንም ሳያዳላ ያመጣል። ልምላሜውን፣ ቅዝቃዜውን፣ ፍሬውን፣ አዝሪቱን ሁሉ ሳያዳላ ይሰጣል። እንዲያውም ብዙ ጊዜ ሀብት ንብረት በአሕዛብ ቤት ሰፍቶ ጎልቶ ሞልቶ ታያላችሁ። ብዕለ አሕዛብ የሚልም የመጽሐፍ ቃል አለ። ሀብት ብዙ ጊዜ የሚበዛላቸው ለአሕዛብ ነው። እየሰማችሁ ነው። ለአሕዛብ ነው። ለምን ብትሉኝ በሁለት ሀገር መጎዳት ስለሌለባቸው በዚህ በልተው ኋላ ስለሚበሉ። እኔና እናንተ ግን የተፈቀደልን ስጋውና ደሙን እንድንበላ እንድንጠጣ፣ እግዚአብሔር ከኛ ጋር እንዲኖር፣ እኛ ከእግዚአብሔር ጋር እንድንኖር፣ እግዚአብሔርም ከኛ ጋር እንዲኖር ነው። ስጋውን ደሙን ለመቀበል የሚፈሩ ሰዎች አሉ። ዓይናችን ይታወራል፣ እጅ እግራችን ይሰበራል፣ ጤና እናጣለን፣ ተሎ እንሞታለን ብለው ፈርተው ከስጋ ወደሙ ርቀው የሚኖሩ ሰዎች አሉ። ከስጋውና ከደሙ እውነት ውሸት? አቤት እውነት ውሸት? አሉ። ግን የጌታችን የመድኃኒታችን ስጋና ደም ይገላል እንዴ? አቤት ይገላል፣ ያውራል፣ ይሰብራል፣ ይሰነክላል? አረ የለም። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም አለ እንጂ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ እንጂ ስጋዬን የበላ ደሜን የጠጣ ይታወራል፣ ይሞታል አላለም። እንዲህ የሚል ቃልም የለም። ከተወለድኩበት በዚች በ40 ምናምን ዓመቴ አራት ክፉ ስህተቶች፣ ክፉ ቃላቶች፣ እግዚአብሔር ያላላቸው ከመጽሐፍ ያልተጻፉ ቃላቶችን እሰማለሁ። እነዚህ ቃላቶች ቢሻሩ፣ ቢገረሰሱ፣ ቢደመሰሱ፣ ባይባሉ ምን አለ? አንድ ዲያብሎስ ሲሶ መንግስት አለው የሚሉ ሰዎች እሰማለሁ። ሲሶ መንግስት አለው አለው እንዴ? አቤት ከየት ተጽፎ ተገኘ? አለው አባቶች ሲሶ መንግስት አለው።
ይሄ ቃል ብዙ ጊዜ ሲባል እሰማለሁ። እንኳን ሲሶ መንግስት የሞሰ ፍርፋሪ ታህል ጠይቆም አላገኘም። አንተን የተከተሉ፣ አንተን ያመኑ፣ አንተን የተጠጉ ከዛው ውሰዳቸው ነው የተባለ እንጂ ሲሶ ሰጥቼሃለሁ አልተባለም። የሞሰ ፍርፋሪ ራሷ አላገኘም ማለት ነው። ይሄ ቃል ቢቀር መልካም ነው። ሌላው ጹሙ ሲባል ቄስን ገድያለሁ የሚሉ ሰዎች አሉ። ቄስ ያልገደለ ሰው አይኮንንም ማለት ነው። ቄስ ያልገደለ ሰው አይኮንንም። ቄስንማ እንኳን መግደል ይቅርና ቀና ብለህ እየው መቻለ። ከቃሉ ጋር ናቸው። መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ይል የለ እንዴ? ጹሙ ሲባል ቄስ አልገደልኩም የሚሉ ሰዎች አሉ። ይሄም ቢሻር ቢገረሰስ ቢደመሰስ መልካም ነው። ሌላውም በጣም ብዙ ስህተቶች አሉ። አሁን እንዳልኳችሁ ስጋ ወደሙ ሲቀበሉ የሚታወሩ የሚሞቱ የሚመስላቸው፣ እግራቸው የሚሰበር የሚመስላቸው ሰዎች አሉ። ይሄም ቢገረሰስ ቢደመሰስ ብንተው መልካም ነው። የሚቀሩ ባህሎች ቢቀሩ መልካም ነው። ቢቀሩ መልካም ነው። ሌላው ደግሞ የምሰማው አለ። ድሃን ካሳደገ የገደለ ጸደቀ የሚሉ ሰዎች አሉ። እንኳን ድሃ እንዲያው ሰው ገሎ ማን ይጸድቃል? ንስሐ ካልገባ። ከቃሉ ጋር ናቸው። እነዚህ ነገሮችስ ቢቀሩ ቢቀሩ ምን አለ? ማን ነው ድሃ ገሎ የጸደቀው? የት አለ? የት ተጻፈ? ድሃ ገሎ ገነት መንግስተ ሰማያት ገባ የሚል ጸሐፊም የለም፣ አንባቢም የለም፣ ተርጓሚም የለም። ግን ጥቅስ ብለው የሚጠቅሱ ሰዎች አሉ። እንዲህ አይነቱ ጥቅስስ ቢቀር። ከቃሉ ጋር ናቸው። መልካም መልካሙ የተጻፈውን አንብበን በጨረስ ነው። ማንበብ ብቻ ሳይሆን ተግብረን በጨረስ ነው። ስለዚህ የእግዚአብሔር ልጆች ስጋውና ደሙን መብላት መጠጣት ከእግዚአብሔር ጋር መኖር ነው። እግዚአብሔርም ከእኛ ጋር ይኖራል። ከስጋው ደሙ የራቃችሁ ሰዎች እባካችሁ ቅረቡ፣ አይጎዳችሁም። ከቃሉ ጋር ናችሁ። ሌላው ክብር ለማይገባው አይገባውም፣ ክብር ለሚገባው ግን ክብር ስጥ ብሏል እግዚአብሔር። የምትፈሩትና ክብር የማይገባው እነሆ እግዚአብሔር ከእርሱ ጋር የሌለ፣ እናንተ ግን አምላክ ብላችሁ የያዛችሁት አለ። ያም በአንዳንድ አገሮች ውቃቤ፣ በአንዳንድ አገሮች ቆሌ የሚባለው ቁልቁል የወረደው እርኩስ መንፈስ ነው። በልዩነት በዓመት በዓል ቀን ለሱ የማይደረግ ነገር የለም። ዶሮው ለሱ፣ በጉ ለሱ፣ ጢሱ ለሱ፣ ዳቦው ቂጣው ለሱ፣ ሁሉም ነገር ለሱ መስዋዕት የሚቀርብለት ግን ማዕረገ ቢስ ግን ክብር የማይገባው ስለሆነ እባካችሁ ይሄን ነገር ተዉት። ከቃሉ ጋር ናችሁ። ይሄ ነገር አይሆንም። ለእኛ መድኃኒት የሚሆነን የክርስቶስ ስጋና ደም ነው። ደስ ይበላችሁ በስጋ ወደሙ አትፍሩት። ግን በስጋ ወደሙ መካከል የሚታወጀው ቃል አለ እንዲህ የሚል፦ የተጣላችሁ ታርቃችሁ፣ የቀማችሁ መልሳችሁ፣ የበደላችሁ ክሳችሁ ስጋውን ብትቀበሉ፣ ስጋውን ብትበሉ፣ ደሙን ብትጠጡ ስጋው ሕይወት ደሙ ስርየት ይሆናችኋል። የጣላችሁ ሳትታረቁ፣ የቀማችሁ ሳትመልሱ፣ የበደላችሁ ሳትክሱ ብትበሉ ግን ስጋው እሳት ሆኖ ያቃጥላችኋል፣ ደሙ ባህር ሆኖ ያሰጥማችኋል። ይህ እውነት ነው። ይህ እውነት ነው። ይህ እውነት ነው። ትክክል ነው። ቂም ይዞ ጸሎት፣ ሳል ይዞ ስርቆት አይጠቅምም። ሳል ባይዝ ስርቆት ባይጠቅምም፣ ግን ያስይዛል። ስለዚህ ቂም ይዞ መቀበል ወይም ደግሞ የቀማኸው እያለ የበደልከው እያለ ወደ ስጋው ደሙ ብትቀርብ ይሄም ድለላ ይሆንብሃል፣ ስህተት ይሆንብሃል፣ ይሆንብሻል። በቀረው ግን ሰው ሆኖ የማያጠፋ እንጨት ሆኖ የማይጨስ የለም፣ ብረት ሆኖ የማይዝግ የለም። በጥቃቅን ነገሮች እያመካኘን ከስጋ ወደሙ መራቅ የለብንም። ነጋዴ ሆኜ እንዴት ስጋ ወደሙ ልቀበል፣ በሚዛን ልሰርቅ እችላለሁ፣ ልዋሽ እችላለሁ ብለው የሰጉና የሸሹ አሉ። ማን ስረቅ አለህ? ማን አዳላለህ? ስንት ቀን ታዲያ ከመድኃኒትህ ርቀህ ትኖር? ስንት ቀን ከሕይወት ርቀህ ትኖር? አንድ ቀን የራስህ የሆነ ሕይወት አይኖርህም ወይ? አይኖርሽም ወይ? ስንት ቀን ገበሬ ሆኜ እንዴት ልቀበል እችላለሁ? ድንበር እገፋለሁ። ማን ግፋ ብሎህ? ማን አዞህ? ማን አዞሽ? ስንት ቀን ታዲያ እንደ ሰረክ ትኖር፣ እንደ ገፋ ትኖር? የእግዚአብሔር ልጆች ምክንያቶችን እየደረደርን ከስጋ ወደሙ ርቀን አንኑር። ስጋና ደሙ መድኃኒት ነው። ለስጋም ለነፍስም መድኃኒት ነው። ለነፍስ ብቻ አይደለም፣ ለስጋም መድኃኒት ነው። ከቃሉ ጋር ናችሁ። ለስጋም ምንድን ነው? መድኃኒት ነው። ታዲያ ግን ተዘጋጅታችሁ ነው የሚለው። መዘጋጀት ግን አለብን። አልፎ ዝም ብሎ በድፍረት አይደለም፣ በፍርሃትና በመንቀጥቀጥ እግዚአብሔርን በመፍራት በፍርሃትና በመንቀጥቀጥ ንስሐ በመግባት ነው። ንስሐ እንግባ፣ ወደ ስጋ ወደሙ እንቅረብ። ስጋ ወደሙ መድኃኒት ነው። ስጋዬን የሚበላ ደሜን የሚጠጣ ከእኔ ጋር ይኖራል፣ እኔም ከእርሱ ጋር እኖራለሁ ብሏል። ስጋውን በልተን ደሙን ጠጥተን ከእሱ ጋር ለመኖር ያብቃን። ስጋውና ደሙን የተቀበላችሁ እስከ መጨረሻው ያጽናችሁ። ስጋውና ደሙን ያልተቀበላችሁ ለመቀበል ያብቃችሁ። ፍጻሜያችን ያሳምርልን። ሌላው እንግዲህ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ እመ አምላክ ጥላ ከለላ ትሆነን። ማርያም ማለት መርህ ለመንግስተ ሰማያት፣ መንግስተ ሰማያት መርታ የምታገባ ማለት ነው። ማርያም ማለት በሁለቱ ጣፋጭ ምግቦች የተሰየመ ስም ያላት እሷም በሁለቱም አገር ጣፋጭ የሆነች እናት ናት። በሁለቱ ጣፋጭ ነገሮች የተሰየመች በሁለቱም አገር ጣፋጭ ስራ ያላት ጣፋጭ ምግብ ጣፋጭ ሕይወት ናት። ስጋ ወደሙ ከእመቤታችን ከቅድስት ድንግል ማርያም ነው የተገኘው። ከማን ነው የተገኘው? አቤት ከማን ተገኘ? ከድንግል ማርያም ነው የተገኘ ስጋ ወደሙ ከእመቤታችን ነው። ዳግማዊ አዳም ከመ አግብኦ ለአዳም ውስተ ገነት፣ ዳግመኛ ዳግማዊ አዳም የተባለው ኢየሱስ ክርስቶስ ነው። ማን ነው? አቤት ከእመቤታችን ከቅድስት ድንግል ማርያም ተወልዶ ስጋዋ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ የእመቤታችን ስጋና ደም ነው የሰጠን መልሶ። የማንን? አቤት እወቁት፣ ስጋውና ደሙ የማን እንደሆነ ከማን እንደተገኘ። መናፍቃንም ከያላችሁበት ናችሁ የምታዳምጡም ስጋውና ደሙ ከማን እንደተገኘ እወቁት። እመቤታችን አታማልድም ለምትሉ ልደቱ ከማን ነው? ጥምቀቱ ከማን ነው? አቤት ስጋውና ደሙስ ከማን ነው? ኢየሱስ ክርስቶስን እናምናለን የምትሉ ኢየሱስ ክርስቶስን ከድንግል ማርያም ሳይወለድ የት ታውቁት ነበረ? ጌታ ነው ትላላችሁ፣ ጌትነቱን በማን አያችሁት?
ጌታ የሆነ የድንግል ማርያም ስጋ ነው። ክብርና ምስጋና ለእርሷ ይሁን። የድንግል ማርያም ስጋ ነው ጌታ የሆነው። አዎ። ስለዚህ ስጋውና ደሙ የተገኘው ከድንግል ማርያም ስለሆነ ከዛ በፊትማ ታዲያ ቀኝና ግራ መኖሩ አይታወቅም። ቀኝና ግራው አይታወቅም። ፊትና ኋላው አይታወቅም። ስጋም አልነበረውም ደምም አልነበረውም ይለናል መጽሐፍ ያስረዳናል። ስጋውና ደሙን ያገኘ ነው ከእመቤታችን ከተወለደ በኋላ ነው። ዓለም ከተቆጠረ፣ ዓለም ከተፈጠረ፣ ዘመን ከተቆጠረ 5500 ዘመን ከሆነ በኋላ ከእመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ ነው ስጋውና ደሙን ያገኘ ነው። ስለዚህ ስጋዬን የበላ ደሜን የጠጣ በእሱ ጋር እኖራለሁ፣ እሱም ከእኔ ጋር ይኖራል፣ እኔም ከእሱ ጋር እኖራለሁ። ከድንግል ማርያም ከልጇ ከኢየሱስ ክርስቶስ ጋር ለመኖር ስጋውና ደሙን መቀበል ያስፈልጋል። ታዲያ ማርያም ማለት በሁለቱ ጣፋጭ ምግቦች ተመሰለች አልኳቸው። በዚህ ባለንበት በምድረ ሕያዋን ወይም እኛ በምንኖርበት ዓለም ማር የሚባል ከሁሉም ምግብ የሚጣፍጥ ምግብ አለ። ማን የሚባል? አቤት፣ የቀመሳችሁት እጃችሁን አሳዩኝ። ያልቀመሰው አይኖርም መቼም። እስኪ የቀመሳችሁ፣ ማር የቀመሳችሁ። ኧረ ወይኔ ማር አልቀመሰም መሰል ብዙ ሰው። ሁለት እጃችሁን አሳዩኝ ማር የቀመሳችሁ። እሺ፣ አጨብጭባችሁ ተመለሱ። ከበላችሁት ምግብ ሁሉ እንዲያው ማር አይጥምም? ይጥማል አይጥምም? አቤት፣ ማር ይጥማል አይደል? አሰራሩ ደግሞ ይገርማል። አሰራሩ ይገርማል። የንብ ትርጓሜ የእመቤታችን ምሳሌ ነው። እመቤታችን ዘር ሳይጨመርባት፣ ከቃሉ ጋር ናችሁ። ዘር ሳይጨመርባት ጸነሰች፣ ጻዕር ሳያገኛት ወለደች። ንብ ደግሞ ዘር ሳይጨመርበት ልጅ ይወልዳል። ሳይንሱ ንግስት ይላታል፣ ቤተ ክርስቲያን ግን አውራ ትላለች። የንቦቹ መሪ ድምፁን ሲያሰማ ብቻ እጭ ይሆናል። ከቃሉ ጋር ናችሁ። ድምፁን ሲያሰማ ብቻ እጭ ይሆናል። ይሄ መሪ ሶስት ድምፅ አለው። ሶስት አይነት ድምፅ፣ አንድ ሲሆን ሶስት አይነት ድምፅ አለው። አንድ እጭ ሊያደርግ ሲል የሚያሰማው ድምፅ አለ። ሁለት አለው ብሎ ቤተሰቦቹን ለማጽናናት የሚያሰማው ድምፅ አለ። ድምፁ ይለያያል። ሶስት አገር እንልቀቅ ሲል ድምፅ አለው። እነዚህን ድምፆች ያሰማል። ስለዚህ ዘር ሳይረጭ በድምፅ ብቻ ንብ ይፈጠራል። ከቃሉ ጋር ናችሁ። ይሄ አውራ ደግሞ ሁሉን ተሸክሞ ይኖራል። ከሁሉም በታች ሆኖ ተሸክሞ ይኖራል። ከበዳችሁ አይልም። እነሱም ከሱ ያዩትን ከበድከኝ፣ ተጫንሺ፣ ተጫንከኝ ተባብለው አይጋፉም። አንዲት ትንሽ ቀፎ ብዙዎቹ ንቦች ይኖራሉ። ስለዚህ የድንግል ማርያም ምሳሌ በዚህ ዓለም ማር፣ በገነት ደግሞ ያም የተባለ ጣፋጭ ምግብ አለ። ምን የተባለ ጣፋጭ ምግብ? ድንግል ማርያም በሁለቱም ሀገር ጣፋጭ ናት። በዚህ ዓለም ለችግራችን፣ ለጭንቀታችን፣ ለቁርጥማቱ፣ ለውጋቱ፣ ለጭንቀቱ፣ ለትዳር ማጣቱ፣ ለጦርነቱ፣ ለረሃቡ፣ ለጥማቱ ማርያም ማርያም፣ ለምጡ ሁሉ ማርያም ማርያም ስንላት ትደርሳለች። ማን ማን ስንላት እስቲ በሏት ማርያም፣ እስቲ በሉ ማርያም። ስሟ አይጣፍጥም? ማርያም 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 ስንላት ስሟ ይጣፍጣል አይደል? እዚያን ጊዜ ድርስ ትላለች ድንግል ማርያም። ምስጋና ይድረሳት፣ ትደርሳለች። በዛ በገነት ደግሞ ያም የተባለ ጣፋጭ ምግብ አለ። በዛ የተመሰለች እናት ናት።
ወደ ገነት የምትመራ 78 ነፍስ የበላውን እንኳን ዋሱና ገነት የምታገባ እናት ናት። ስለዚህ ለማርያም ምስጋና ይድረሳት። ብድግ በሉ እንዘምርላት። ስጋውን ደሙን በልተን ክብርን ለማግኘት ያብቃን ሁላችን አሜን በሉ። ስጋውን በልተን ደሙን ጠጥተን ክብር ለማግኘት ያብቃን። ስለዚህ ስጋውን መብላት ደሙን መጠጣት ከእግዚአብሔር ጋር መኖር ነው። ሁላችሁ ወደ ስጋው ደሙ ቅረቡ። እግዚአብሔር ብርሃን ነው፣ ያበራላችኋል። አሁን ዘምራለን። ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። ከበሮውን አንሳው። ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? ማታ ማርያም የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? የጎበጠው ሁሉ የቀናው ባንቺ ነው። የታወረው ሁሉ የበራው ባንቺ ነው። የታመመ ሁሉ የዳነው ባንቺ ነው። እመቤቴ ማርያም የሚመስልሽ ማን ነው? እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? ችግሬ በሙሉ የተወገደው፣ ስቃዬ በሙሉ የተወገደው፣ በሽታዬ ሁሉ የተወገደው እመቤቴ ማርያም አንቺን ስጠራ ነው። እመቤቴ ማርያም አንቺን ስጠራ ነው። ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? ኢየሱስ ክርስቶስ ያንቺ ልጅ እኮ ነው። ቅዱስ አማኑኤል ያንቺ ልጅ እኮ ነው። ቸሩ መድኃኔዓለም ያንቺ ልጅ እኮ ነው። ቸሩ ባለ እግዚአብሔር ያንቺ ልጅ እኮ ነው። የሰራዊት ጌታ ያንቺ ልጅ እኮ ነው። እመቤቴ ማርያም የሚመስልሽ ማን ነው? ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። ባታ ማርያም የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው?
ድንግል ማርያም የሚመስልሽ ማን ነው? ስምሽን የጠራ አድኝ ያለሽ፣ ስምሽን የጠራ ፈውሽ ያለሽ፣ ስምሽን የጠራ ዋሶኝ ያለሽ፣ ስምሽን ሲጠራ ታድኝዋለሽ፣ እመቤቴ ሲልሽ ታድኝዋለሽ። ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ ስምሽ አዳኝ እኮ ነው። እመቤቴ ስምሽ ፈዋሽ እኮ ነው። እመቤቴ ስምሽ ዋስ ጠበቃዬ ነው። ያንቺን ስም ጠርቼ የማፍረው መቼ ነው? እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው፣ ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ባታ ማርያም የሚመስልሽ ማን ነው?